ኑሮ ተወዷል ተብሎ ሳይበላ አይታደርም። በ30 ብር ብቻ ሩብ ኪሎ ሽምብራ ትገዙና ይህን የመሰለ ፍላፍል ማዘጋጀት ትችላላችሁ። አስቀድማችሁ ሽምብራው ላይ ውሃ ትጨምሩና ሸፍናችሁ ለተወሰነ ሰዓት ታቆዩታላችሁ። የዛሬውን ሽምብራ የምናዘጋጀው በገላግሌዎች አዲስ ምርት በሆነው የገላግሌ የኤሌክትሪክ መጥበሻ ነው። እውነቱን ለመናገር ከመጥበሻ ምርታቸው ቀጥሎ የወደድኩት ሌላኛው ምርት ይሄኛው ነው። በጣም ኃይል ቆጣቢ፣ ለአጠቃቀም እንዲሁም ለማጽዳት በጣም ቀላል ነው። አብሮት የአጠቃቀም መመሪያ እንዲሁም ከመለኛ ገጽ ጋር በመተባበር የኤሌክትሪክ ምድጃውን በመጠቀም ልታዘጋጇቸው የምትችሉት የተለያዩ አይነት ምግቦችን በመጽሔት መልኩ በውስጡ ይዟል። እንዲሁም ለተወሰነ ጊዜ የኤሌክትሪክ መጥበሻውን ለሚገዙ ይህን ማንጠፍጠፊያ በነፃ ያበረክቱላችኋል። ሽምብራው ለተወሰነ ሰዓት ተዘፍዝፎ ከቆየ በኋላ በ3 እጥፍ አድጎ ይጠብቃችኋል። አሁን አንዴ ለቅለቅ ታደርጉትና የሽንኩርት መፍጫ ውስጥ ትጨምሩታላችሁ። ሽምብራውን ከጨመራችሁ በኋላ ቀይ ሽንኩርት፣ ነጭ ሽንኩርት፣ የሾርባ ቅጠል፣ አራት አይነት የማጣፈጫ ቅመሞች፣ ጨው፣ የበቆሎ ዱቄትና ትንሽ ውሃ ጠብ ታረጉና በደንብ አርጋችሁ ትፈጩታላችሁ። እዚህ ጋር ተጨማሪ ጥያቄ ከመጠየቃችሁ በፊት ርዕስ መጻፊያውን አንብቡ። ስዕሉ ላይ እንደምትመለከቱት ድቅቅ አርጋችሁ ከፈጫችሁት በኋላ ሳህን ላይ ገልብጣችሁት ለተወሰነ ደቂቃ ማቀዝቀዣ ቤት ውስጥ አቆዩት። ይህም ፈጭታችሁ ያዘጋጃችሁት ግብአት እርጥበት እንዲያዝል ያግዘዋል። አሁን ከማቀዝቀዣ ቤት ውስጥ ታወጡትና ምስሉ ላይ በምትመለከቱት መሰረት የምትፈልጉትን ያህል ፍላፍል እየቀነሳችሁ በእጃችሁ የኳስ ቅርጽ ታስይዙታላችሁ። ከኳስ ቅርጹ በተጨማሪ የተለያዩ አይነት ቅርጾችን ማስያዝ ትችላላችሁ። አሁን የገላግሌ የኤሌክትሪክ መጥበሻ ውስጥ ዘይት ታግላላችሁ። የገላግሌ fryer የራሱ የሆነ ወንፊት ስላለው ዘይት ውስጥ የምትጨምሩትን ማንኛውም የምግብ አይነት በቀላሉ ምንም ሳትሳቀቁ እንድታስገቡና እንድታወጡ ያግዛችኋል። ይህን የኤሌክትሪክ መጥበሻ ተጠቅሜ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። ይህን ባለ 2.5 ሊትር fryer ተጠቅማችሁ አሳ፣ ዶሮ፣ ቦምቦሊኖ፣ ቆቀር፣ ፓስቲ፣ የድንች ጥብስና ሌሎች የሚጠባበሱ ምግቦችን ማዘጋጀት ትችላላችሁ። ፍላፍሉን ዘይት ውስጥ ካስገባነው 3 ደቂቃ ሆኖታል። ምን ያህል እንደጠበሰው ላሳያችሁ። በጣም ቀስ ብሎ እንዲጠበስ ከፈለጋችሁ ላዩ ላይ የተገጠመለትን የሙቀት መቆጣጠሪያ ተጠቅማችሁ የምትፈልጉትን ያህል ኃይል መጠናችሁ መስጠት ትችላላችሁ። ፍላፍሉን ምስሉ ላይ እንደምትመለከቱት ቆንጆ ሆኖ ተጠብሶልናል። ወንፊቱን ከዘይት ውስጥ ታወጡትና በደንብ አራግፋችሁ ለስላሳ ወረቀት ላይ ትገለብጡታላችሁ። ወንፊቱ ፍላፍሉ ላይ የሚገኘውን ተጨማሪ ዘይት በደንብ አራግፌ እንዳወጣው ረድቶኛል። አሁን እንዲቀዘቅዝ ለስላሳ ወረቀት ላይ እንገለብጠዋለን። ፍላፍሉ አሁን ዝግጁ ሆኖልናል። እኔ ከፍላፍሉ ጋር እንደ ማባያ እንዲሆነን የተሂኒ ስልስ አዘጋጅቻለሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።